በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ የተወደዳችሁና የተባረካችሁ የእግዚአብሔር ልጆች በያላችሁበት እንደምንቆያችሁ፣ ክርስቶስ ከሙታን ተነስቷል። በታላቅ ኃይልና ስልጣን ሰይጣንን አስሯል። የመንግስተ ሰማያትን በር ከፍቷል። ከዚህ በኋላ ሰላምና ምሕረት ሆኗል። ክብር ምስጋና ይገባዋል። በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረክን የተባረካችሁ ስለሆንን እግዚአብሔር አባት ሆኖ አባታችን ነው ብለን የምንጠራው እንዲሆን ስለፈቀደልን የልጅነትን መብት ሁሉ ስለሰጠን በተወደደ ልጁ ሞት ከዘላለም ፍርድ ስላዳነን ክብር ምስጋና ይገባዋል። እንግዲህ የዛሬውን መልእክቴን ትምህርቴን ከማስቀመጤ በፊት እንደተለመደው የምወደውን ሲያገለግላችሁ ለብዙ ዘመን ሲያገለግላችሁ የነበረውን የዳግማዊ ደርቤ ዘማሪ ዳግማዊ ደርቤን የዩቲዩብ ቻናል እንድታዩለት፣ subscribe እንድታደርጉለት በአስተያየት መስጫ ሳጥን ውስጥ አስቀምጠዋለሁ። እባካችሁ subscribe አድርጉ፣ በርቱ በሏቸው አገልጋዮችን። አሁን እየከሰመ ያለው አገልግሎት እንደገና እንደገና እንደ ፀሐይ እንዲወጣ የሁላችንም ድጋፍ ያስፈልገዋል። ያው ከባድ ድጋፍ አይደለም፣ ያው ቀላል ነው፣ ቀላል ነው። Subscribe ማድረግ ከባድ አይደለም፣ ግን በጣም ብዙ ጥቅም ደግሞ ይሰጣል። አገልግሎቱን ዓለም አቀፍ ያደርገዋልና በዚህ እንድትበረቱ አደራ እላለሁ። እግዚአብሔር ይባርካችሁ ቤተሰቦቼ። እንግዲህ ዛሬ በአንድ ወጣት ከውጭ ሀገር ራቅ ካለ ሀገር ደውሎልኝ ነበርና ከሱ ሕይወት ተነስቼ አንድ ትምህርት እግዚአብሔር እንዲያዘጋጅልን የእግዚአብሔር መንፈስ በዚህ ጉዳይ ላይ እንድንነጋገር እንዲረዳን አመልክቶኛል። እንግዲህ ይሄ ወጣት የብዙ ወጣቶች በተለይ በተለያየ ዓለም ያሉ ወጣቶች ችግራቸው ሆኖ አይቼዋለሁ። ምክንያቱም በተደጋጋሚ ሴቶችም ወንዶችም በሚቸገሩበት ችግር ነው ያገኘሁት። ይሄንን ልጅ ምንድነው ተስፋ መቁረጥ፣ በቃ መዛል፣ መኖርን መጥላት። በተደጋጋሚ በዚህ ጉዳዮች ላይም ብዙ መልእክቶችን እግዚአብሔር አግዞኝ አኑሬያለሁ። ግን ምንድነው ቤተሰቦቼ ጠላት ሁሌ ስለማይደክመው ተስፋ መቁረጥም ሁልጊዜ በእኛ አጠገብ አለ። ለምን ተስፋ መቁረጥ የጠላትና የዲያብሎስ ውጊያ ስለሆነ ሰዎችን ሽባ አድርጎ የሚያስቀር መንፈስ ስለሆነ በቃ እድሜ ልካችንን አብሮን ስናየው እንገኛለን። ተስፋ ስንቆርጥ እናያለን አጠገባችን። ለምን እሱ የሚደክመው አይደለም፣ መንፈስ ነው። ድካም የለበትም፣ እንቅልፍ የለበትም። ስለዚህ የእግዚአብሔርን ልጆች እያሽመደመደ በመጣል ተስፋ እንዲቆርጡና ከራሳቸው ጋር እንዲጋጩ ያደርጋቸዋል። በተለይ በተለያየ ዓለም የተበተናችሁ እግዚአብሔር ልጆች፣ ኢትዮጵያውያን ቤተሰቦቼ፣ ኤርትራውያን ቤተሰቦቼ ምንድነው መሰላችሁ እኛ አገር ቤት እያለን አገር ቤት ስንኖር በቃ ኑሮ ማለት ያው ኢትዮጵያ ወጥቶ ወይም ከኤርትራ ወጥቶ ከአፍሪካ ወጥቶ ራቅ ያለ ቦታ ጥሩ መኪና ነድቶ ጥሩ ቤት ገዝቶ መኖር ነው ብለን ይህ ሳናውቀው አንድ የህይወት ግብ እናስቀምጣለን። እና ያ የህይወት ግብ ምንፈልገውን ያክል አይሆንም ማለት ስናገኘው ይሰለቸናል። እንደተባለው ስንወጣ ምንፈልገውን አይነት ነገር እናገኛለን። ለፍተን ሰርተን መኪና እንገዛለን። እንደዚሁም ደግሞ ጥሩ ቤት ውስጥ መኖር እንጀምራለን። ብቻ አፈር ከሆነው ይሄ አፈር አፈር ከሚለው ከድሮ ኑሯችን የተሻለ ነጭ ግድግዳ ውስጥ መኖር እንጀምራለን። እና ይሄ ነገር እየቆየ ሲመጣ ያሰለቸናል። ከዛ በኋላ እኔ ለምንድን ነው የምኖረው ያሰኘናል። በቃ የመኖር ግብ ይሄ ነው ማለት ነው ብለን እንድናስብ እንሆናለን ማለት ነው። እና ብዙ ጊዜ ተስፋ መቁረጥ የሚያጠቃቸው እህቶች፣ ወንድሞች ማሰብ ያለብን ምንድነው የህይወት ግብ የሚለው ላይ በጣም ማተኮር አለብን። እና ለዚህ ነው ሐሳባችሁ ሰማያዊ ይሁን የሚለው የሐዋርያው መልእክት። ሰው ሰማያዊ ሐሳብ ሲኖረው የሆነ ከምድር ካለንበት ከሰራነው ጎጆ ካለን ኑሮ ከለፋንለት እንጀራ የበለጠ ሌላ የተሻለ ትልቅ ግብ ይኑራችሁ ነው የሚለን። ስለዚህ እኔ ያው ምንድነው የምረዳው በእንዲህ አይነት መንፈስ የሚመቱ ሰዎች በመጀመሪያ ማድረግ ያለባቸው ግባቸውን ማስተካከል ነው። ለምንድን ነው የሚኖሩት? አሁን እንደተባለው በቃ አሜሪካን ወይም አውሮፓ ወይም ሌላ ውጭ ሀገር ሄዶ መኖር ነው ግቡ? ይሄ ግብ አይደለም። እንኳን እኛ በምድር በሰማይ እኮ እንኖራለን። ትልቁን ዓለም ነጩን ሰማይ ሳይቀር እንቀላቀላለን። ለኛ የህይወት ግብ ይብን ሰማይ ላይ እንኳን ገብተን ሰማይ ውስጥ መኖር ነው ወይ የህይወት ግባችን? እሱም አይደለም። አንዳንዴ መንፈሳዊም ግን በራሱ በሰማይ ሀገር መኖር ነው ወይ? ዝም ብሎ መኖር ምንድን ነው? እና እግዚአብሔር ልጆች ምንድነው እንደዚህ አይነት የግብ መበላሸት የሚያመጣው ችግር ነው። እና የምንፈልገው ነገር እንደምንፈልገው አልሆን ይለንና በቃ ያስጠላናል ሁሉ ነገር ማለት ነው። መጽሐፍ ቅዱስ ላይ አንድ የሚገርም ታሪክ ታነባላችሁ። በዚህ በኢያሱ መጽሐፍ ላይ ኢያሱ በጣም ተስፋ የሚያደርገው እና ትልቅ አድርጎ የሚቆጥረው በፊት ለፊቱ ሁሉን ነገር የሚያይለት እግዚአብሔርም ጋር ጉዳይ ሲኖር የሚጠይቅለት ሰው ሙሴ ነበር። እና ሙሴ ለእነ ኢያሱ ትልቅ መብራታቸው ነበር። ለእስራኤልም ለኢያሱም በምድረ በዳ በነበራቸው ጉዞ የሙሴ ጠንካራ ከእግዚአብሔር ጋር ያለው ግንኙነት እግዚአብሔርን ሳይቀር እንዲረሱት አድርጓቸው ነበር። ለዚህ ነው በነገራችን ላይ እግዚአብሔር የሙሴን መቃብር የሰወረው ከእስራኤል እንዳያመልኩት ነው። በጣም ሙሴን ከመውደዳቸውና ከመከተላቸው የተነሳ ሰው የሚያየው ነገር ላይ በጣም እንትን ስለሚያደርግ ሙሴን ለማምለክ ስለሚፈልግ ልባቸው እግዚአብሔር የሙሴን መቃብር ሰውሮታል። እና ልክ ሙሴ እንደሞተ ኢያሱ ውስጥ ግራ መጋባት ነበር። በጣም ግራ መጋባት። ምክንያቱም ሙሴ የነበረበትን፣ ሙሴ ያሳለፈውን፣ የሙሴን እድሜ፣ የሙሴን ዘመን፣ የሙሴን ሁኔታ የሚተካ ማንነት አለኝ ብሎ ያስብም ነበር። ከዛ ውጪ ምንም በእምነቱ ብርቱ ቢሆንም ኢያሱ ግን በምድረ በዳ የሚወድቁ ብዙ ሰዎችን እየተመለከተ ነው የመጣው። ከእስራኤል ከግብጽ ሀገር ከወጡ የኤርትራን ባህር ከተሻገሩ በኋላ በምድረ በዳ ረግፈው የቀሩት ሰዎች ይበልጡ ነበርና በቃ ድንበራችን ዮርዳኖስ ነው ብሎ የማሰብ ስሜት ውስጥ ገብቶ ነበር። እና ይህን ስሜቱን በግልጽ ተጽፎ ባናገኘውም እግዚአብሔር ግን ለሙሴ ለኢያሱ በተናገረው ሐሳብ ውስጥ እንረዳለን። እና በዚህ በመጽሐፈ ኢያሱ ምዕራፍ 1 ላይ ባሪያዬ ሙሴ ሞቷል ብሎ ነው የሚጀምርለት። እኔ ግን አልሞትኩም ማለቱ ነው። ምንድነው ኢያሱ ሙሴ ሲሞት ብዙ ነገር አብሮ ሞቶበታል። ጥንካሬው፣ ብርታቱ፣ አስቸጋሪውን የእስራኤል ሕዝብ የሚመራ ትዕግስት ማን አለው ከዚህ በኋላ እንዴት እናልፋለን የሚል ብቻ በአጠቃላይ ሁኔታዎች ተወሳስበውበታል። ደግሞ እግዚአብሔርን የሚያምን ልብ አለው። የተደነጋገረ ሰው ነው። አሁን ይሄን ትምህርት የማስተላልፈው እግዚአብሔርን ለሚያምኑ ግን አንዳንዴ ወጣ ገባ ለሚሉ ለሚደነጋገሩ ነፍሳት ነው። አያችሁ፣ አሁን ሙሴ እግዚአብሔርን ያምናል፣ በእምነቱ የተመሰከረለት ነው። እና ግን አንዳንዴ ደግሞ ይደነጋገራል፣ ሁኔታዎች ግራ ያጋቡታል። በጣም የሚወደው ሰው አጠገቡ ወደቀ፣ ሞተ እና ሙሴ ሞተ፣ ነገር ሞተ ብሎ አሰበ። ብዙዎቻችን እንደዚህ ነን። በቃ አባት ሲሞት፣ እናት ስትሞት፣ እህት ሚስት ስትሞት፣ ወንድም ሲሞት ነገር ሞተ ብለን አስበን እናውቃለን። ወይ በጣም በቃ በዚህ ስራ ቀን ያልፍልኛል ያልነው ስራ ስንቀነስ ነገር ሞተ ብለን አስበን ይሆናል። ወይም ደግሞ ተስፋ ያደረግናት በጣም የምንወዳት ፍቅረኛ ስትከዳን ነገር የሞተ ብን መስሎን ነበር። በጣም የምንወደው ተስፋ የምናደርገው ወንድ ትቶን ሲሄድ እንደዚሁ ብቻ የሆነ ነገራችን ሲሞት የሚሰማ መደናገር ልክ ኢያሱ ውስጥ የነበረው ስሜት ነበር። እና እግዚአብሔር ምን አለው? በቃ ባሪያዬ ሙሴ ሞቷል አለ። ይሄ ማለት ምን ማለት ነው? እኔ ያለው እኔ አልሞትም፣ እኔ ግን ስሰራለሁ፣ ሳድናለሁ፣ ስታደግ፣ ስረዳ፣ ሳበረታለሁ እና አይዞህ አለው። አሁን በዓለም ዙሪያ ያለን ሰዎች አንዳንዴ ነገሮች የሚቀፉንና የሚያስጠሉን ድብርት ውስጥ ምንገባው ተስፋ የምንቆርጠው የሆነ ነገራችን ስለሞተ እኮ ነው። ግን እስቲ ቀና ብላችሁ ወደ ሰማይ እዩ። ይገርመኛል። አብርሃም ትልቁ የእምነት አባት ሳይቀር አንዳንዴ እንደዚህ አይነት ስሜት ውስጥ ይገባ ነበር። ጨርቅ ድንኳን ውስጥ ተቀምጦ አሁን እኔ ቤቴን ማን ይወርሳል? የቤቴ ሰው ኤሊኤዜር የሶርያ ሰው ባሪያዬ የኔ ወራሽ ይሆናል፣ እኔ እግዚአብሔርን በረከት ተሸክሜ ያለ ወራሽ ልትሆን ነው እያለ ሲጨነቅ እግዚአብሔር ውጣ ብሎት ወዴት ወሰደው መሰላችሁ? ወደ ሰማይ ያለው። ምን ልላችሁ ነው? ተስፋ መቁረጥ ወደ ሰማይ በማየት ነው የሚስተካከለው።
ጠባብ ቤት ውስጥ፣ ድንኳን ውስጥ፣ የሆነ መኪና ውስጥ፣ የሆነ ስራ ቦታ፣ ጭንቅንቅ ባለችው መኖሪያ ውስጥ ብቻህን ካሰብክ ትፈነዳለህ። ነገር ግን ውጣና እስቲ ወደ ሰማይ፣ ሰማይ ብቻውን ዳዊት እንዳለው ድምፅ ሳያወጣ ምንም ሳይናገር የእግዚአብሔርን ክብርና አዳኝነት፣ ሕይወትን ቀጣይነት፣ ተስፋ ለምላሚነቱን ይመሰክርልሃል ይላል ዳዊት። እና ወደ ሰማይ ሲመለከት አብርሃም እንደገና ከዋክብቱን ሲመለከት ከዋክብት ዘሮቹን አየና ተጽናና። አሁን እግዚአብሔር ለኢያሱም እንደዚሁ ነው። ሙሴ ሞቷል፣ ነገር ግን አለው አንተና ተነስ የመረጥኳችሁ የእስራኤል ሕዝብ ይሄን ዮርዳኖስ ተሻገሩ አለው። ስለ መሻገር ነገረው። አሁን ተስፋ መቁረጥ፣ አሁን ይኸውላችሁ ተስፋ መቁረጥ ነገሩ ምን ይሆናል ብሎ የመታሰር ስሜት ውስጥ ለገባው ሰው መሻገርን አሳየው። ተነሱ፣ የእናንተ ድንበር ዮርዳኖስ አይደለም ማለት። ዮርዳኖስ ይኸውላችሁ ወንዝ ነው፣ ትልቅ ወንዝ። በአሁኑ ዘመን በድርቅና በመስኖ እየቀነሰ እየቀነሰ መጥቶ ነው እንጂ በዛ ዘመን በጣም ትልቅ ወንዝ ነበር ዮርዳኖስ። የዮርዳኖስ የሞዓብና የእስራኤል ድንበር ነው። የተስፋይቱ ምድር መግቢያ በር ነው። ኤርትራ ባህርን ተሻግረው ከመጡ በኋላ ያስፈራቸው የነበረ ውሃ ነው። እንዴት እንሻገረዋለን ብለው ብዙ ሰዎች አምኑ ስለነበረ እግዚአብሔር በእነ ኢያሱ ልብ ውስጥ የዮርዳኖስ ዳር የመቀመጥ፣ በቃ የዮርዳኖስን ዳር ይዞ የመኖር፣ ከዛ ማዶ ካለው ጦረኞች ጋር መዋጋትን አለመፈለግ፣ እንዲህ አይነት ስሜት ስለነበረ ይሰማቸው የነበረው ተነሱ፣ እኔ የጠራኋችሁ ለመውረስ ነው፣ ትወርሳላችሁ። እስከ ኤፍራጥስ ወንዝ እስከ ኢራቅ ድረስ፣ እስካሁኑ ኢራቅ ድረስ ትልቅ ርስት ሰጥቻችኋለሁ፣ ተሻግራችሁ ሂዱ፣ ማንም ማንም አያቆማችሁም አለ። ተመልከቱ፣ እግዚአብሔር እንዲህ ሲል በኤፍራጥስ ወንዝ፣ በፍልስጤም ምድር፣ በአሦር ምድር፣ በአጠቃላይ በዙሪያቸው ኃያላን ቀስት የሚወረውሩ ነገስታት ነበሩ። ጌታ ማንን ፈርቶ ማንን ፈርቶ እነሱን አያይማ። አትፍሯቸው፣ የእናንተ ድንበር እስከ ኤፍራጥስ ጤግሮስ ድረስ ነውና እንዳትፈሩ ተሻገሩ ብሎ አለውና በጣም የሚገርማችሁ ነው የዚህ ምዕራፍ የመጽሐፍ ቅዱስ ክፍል በጣም ነው የሚገርመኝ። በሕይወት እድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ አንተ ጋር ሆናለሁ፣ አልጥልህም፣ አልተውህም። ለአባቶቻችሁ እሰጣችኋለሁ ብዬ የማልኩትን ምድር ለአንተና ለዘርህ እሰጣለሁ፣ ታወርሳለህ። አይዞህ፣ ጽና፣ በርታ። እና እግዚአብሔር ልጆቹን ሁሉ ጊዜ ይኸውላችሁ እየረዳ እየደገፈ ደግሞም እያበረታ ነው የኖረው። እያበረታ ማለት ልጆቹ አንዳንዴ ተስፋ መቁረጥ ውስጥ ይገባሉ ማለት ነው። የሆነ መንገድ ላይ የመድከም፣ የመዛል፣ ምን ሆናለሁ የማለት፣ ግራ የመጋባት፣ ወደኋላ የመመለስ፣ ከፊት ያለው ተራራ ከፊት ያሉ ቀስተኞችን የመፍራት ስሜት ይሰማቸዋል። እና ከዛ ምን ይላቸዋል መሰላችሁ? ጠላት በልባቸው ድንበር ያሳያቸዋል። ይሄ ነው ያንተ ድንበር፣ በቃ ይኸውላችሁ አሁን እናንተ የምትኖሩት ኑሮ ነው የእናንተ ኑሮ፣ ይሄ ነው የእናንተ ድንበር፣ የዮርዳኖስ ዳር ነው የእናንተ ድንበር። ቤተሰቦቼ እስቲ ንገሩኝ፣ አሁን የምትኖሩት ኑሮ አሁን ያላችሁበት በተለይ ይሄ ድብርት የሚሰማችሁ ተስፋ መቁረጥ የሚሰማችሁ ሰዎች እስቲ አሁን ይሄ ዙሪያችሁ፣ ጠረጴዛችሁ፣ አልጋችሁ፣ ቤታችሁ፣ ሩማችሁ ወይ ስራ ቦታችሁ፣ ባቡር ላይ ስትመላለሱ፣ በታክሲ ስትሄዱ ወይ መኪና ስትነዱ ወይ በእግር ስትሄዱ ይሄ ነው የእናንተ ኑሮ፣ በቃ ይሄ ነው የሚመስላችሁ? ኧረ ቤተሰቦቼ እባካችሁ እባካችሁ እንዴ! አቡነ መርሐ ክርስቶስ የሚባሉ ጳጳስ ነበሩ። እኔ ከዚህ ቀደም አንስቼዋለሁ ይሄን ትምህርት። አቡነ መርሐ ክርስቶስ አንድ ጊዜ የሆነ ከባድ ችግር ይፈጠራል፣ ቤተክርስቲያንና መንግስት ይጋጫሉ በዚህ በኢህአዴግ ዘመን እና በጣም ሲረበሹ አይተው አባቶች ተነስተው ጉባኤ ላይ ኧረ እባካችሁ አባቶች እንመን አሉ። እንመን፣ እግዚአብሔር የት ሄደና እኛ ግራ እንጋባለን ማለት ነው። እና ተስፋ መቁረጥ እና መርበትበት ምንድን ነው መሰላችሁ? ግራና ቀኝ ማለት። አሁን እዚህ ጋር ለኢያሱ እግዚአብሔር ምን ብሎ ያስጠነቀቀው? ነገር ግን ጽና፣ እጅግም በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ጠብቅ አድርገው፣ በምትሄድበት መንገድ ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። አሁን ቀላል ነገር እንዳይመስላችሁ፣ ወደ ቀኝም ወደ ግራም እያሉ መኖር። አንዳንዴ የእግዚአብሔር ሰው ቅን የሆነ መንገድ ይዘን የእግዚአብሔር ሰው እልም ብለን የእግዚአብሔር ሰው እንሆናለን። ትንሽ ደግሞ ቆይተን ለአንድ ለሁለት ወር ደግሞ ተስፋ ቆርጠን ጫት ቃሚዎቹ ጋር እነዚህ አይሻሞቹ ጋር ምናምኖቹ ጋር ደግሞ ግልብጥ ብለን እንሄዳለን። ደግሞ ተመልሰን እንመጣለን። ህሊናችን ይጠራናል። ወደ ቀኝ ደግሞ አንዴ ወደ ግራ እንዲከናወንልህ ወደ ቀኝም ወደ ግራም አትበል ነው የሚለው የእግዚአብሔር ቃል። በደንብ ስሙኝ ቤተሰቦቼ።
መከናወንን እግዚአብሔር የእናንተን ጉዳይ እንዲያከናውን የምትፈልጉ ሰዎች ቀኝና ግራ አትበሉ። ከመጣችሁ ኑ፣ አለዛ ወደ ኋላ ተመለሱ። የሚያዋጣችሁ ከሆነ ወደ ኋላ አትበሉ። ወደ ቀኝ ወደ ግራ ወጣ ገባ አትበሉ። አንዴ ጌታ አንዴ የሆነ ነገር ውስጥ እንገባለን። ሌላው ቀርቶ አምልኮ ውስጥም እንገባለን። አረብ ሀገር ያለን ሴቶች አሁን የእግዚአብሔር ሰው እንሆንና የሆነ ነገራችን ሲጠፋብን አንዷ ጎትታ ይዛ አንዱ ጠጉሯ ይዛን ትሄዳለች። ምንም አይመስለንም። ደግሞ እንመለስና ጌታ ይቅር በለኝ ብለን እንቀጥላለን። ወደ ቀኝ ወደ ግራ ኑሮ የሚኖር ሰው ተስፋ የሚቆርጥ እንዳይነት ሰው ነው። ብዙ ጊዜ ምንድነው በህይወቱ ውስጥ የመከናወን ችግር ስለሚገጥመው ማለት ነው። መከናወን እግዚአብሔር ሲሰራ የሚመጣ ነገር ነው። የመንፈስ ቅዱስ ፍቃድ ማሳያ ነው። የምትይዘው ነገር ሲከናወን ትዳርህም፣ ኑሮህም፣ መንገድህም፣ የጀመርከውም ነገር ያሰብከውም ነገር ቅዱስና በጎ ከሆነ ይከናወናል። ያን ጊዜ ይሄ መከናወን ፊት ለፊት በቃ መንገድን እየመራ ይሄዳል። ነገር ግን አንዳንድ ሰው ድንበሩን ነው የሚያየው። በቃ ቅድም እንደተባለው ኢያሱ እንዳየው ዮርዳኖስ ድንበር ላይ ቆሞ እግዚአብሔርን ሊያመልክ ይሞክራል። ጌታ ግን ምን ይላል? ትሻገራላችሁ ነው። ይሄ የእናንተ ኑሮ አይደለም። እመኑኝ፣ እመኑኝ ወንድሞቼ፣ እኔ እንዲህ አይነት ፈተና ተፈትኜ አውቃለሁ። ከ14 ዓመት በፊት ይመስለኛል። በቃ መጀመሪያ መዝሙር ስሰራ መጀመሪያ መዝሙር ነው የሰራሁት ሐዋርያው መነኩሴ የሚል መዝሙር ነው። ታውቁታላችሁ ብዙዎቻችሁ። እና ልክ መዝሙሩን በሚሰራ ሰዓት ምድርን ሁሉ በቃ በየሄድኩበት ምሰማው መዝሙር እማወጣ ነበር የሚመስለኝ። የክፍለ ሀገር ልጅ ነኝ። ስለ ሕይወትም ስለ አገልግሎትም ስለ ብዙ ነገር አላውቅም። አዲስ አበባ መጥቼ ታግዬ በቃ በብዙ ነገር እግዚአብሔር አከናውኖልኝ ነው መዝሙሩን የሰራሁት። ልክ እንደወጣ እኔ አንድ ቦታ ክፍለ ሀገር ሄጄ ስመጣ አዲስ አበባ ከቃሊቲ ጀምሮ በአውቶቡስ ነበር በመጣው። ቃሊቲ ከመፈተሻው ጀምሮ እስከ ፒያሳ ድረስ እስከ አውቶቡስ ተራ ድረስ የኔ መዝሙር ምሰማ ነበር የመሰለኝ። የለም፣ በየቦታው ምሰማ ሙዚቃ ነው። መዝሙሬ ወጥቷል። ምን ሆነ ብዬ አልኩ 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 አልኩ። ሰይጣን ይችን አገኘና ይመታኝ ጀመር። የታለ አንተ እኮ ዝም ብለህ ነው የገባበት አለ ቦታ እኮ አለ ጸጋ ነው የመጣው። ተመልሰህ ሂድ ወደ ቦታ፣ ዝም ብለህ ቁጭ በል ይለኝ ጀመር ማለት ነው። በቃ ተስፋ ቆረጥኩ። ይገርማችኋል። እና የራሴ ይኸው ሰው በምኞቱ ሲያዝ ይፈተናል ይላል እግዚአብሔር ቃል። የራሴ ምኞት ምድርን የሚሞላ ዘማሪ የመሆን ምኞቴ ያመጣብኝ ፈተና ነው። እንግዲህ የህይወቴ ግብ በሆነ አዲስ አበባ ውስጥ በሞላ የሚደመጥ ዘማሪ መሆን ነበርና እሷ ልሳካ ሲል ተስፋ ቆርጬ ቁጭ አልኩ ማለት ነው። ትንሽ ግብ ነበር የኔ ግብ። እግዚአብሔር ሰማይ እንዲሰማው አስቤ አልነበረም በዛ ሰዓት የዘመርኩት። ስለዚህ አዲስ አበባ ስላልሰማኝ ተመልሼ ወደ ቦታዬ ለመሄድ ተዘጋጀሁ እና አንድ ቀን የሆነ ክፍለ ሀገር አስታውሳለሁ፣ ዱራሜ የሚባል ሀገር ሄዳለሁ። ሀዲዮች ከምባቶች ሀገር ነውና ከአገልጋዮች ጋራ ዱራሜ የሚባል ሀገር ሄጄ አብሮኝ ዘማሪ ነው ቡዛየው ይባላል። አሁንም ድረስ አለና አብረን ባስ ላይ ተቀምጠን እንመጣለንና ስንመጣ ስለ ህይወት እያወራን ነው የምንመጣው። እና ነገርኩት፣ እኔ አለጸጋዬ ነው እዚህ የመጣሁት፣ ያለ ቦታዬ ነው የመጣሁት እና ምንም ዋጋ የለውም። በቃ እኔ አለጸጋዬ እንዴት የእግዚአብሔር መድረክ አቆሻለሁ አልኩት። ከጀርባ ያለ ሀሳብ ቅድም እንደነገርኳችሁ የግቤ የውስጥ ዓላማ ስላልተሳካ ነው እንደዛ የተሰማኝ። በኋላ እግዚአብሔር በዘማሪው በኩል ተናገረኝ ማለት ነው። እና ተው አለኝ፣ ይሄ ልክ አይደለም፣ ይሄ ከጠላት ነው። ማን ያውቃል? ያንተ ድንበር ይሄ አይደለም፣ ያንተ ቦታ ይሄ አይደለም። ነገ ምን እንደምትሰራ አይታወቅም። እግዚአብሔር ያለ ዓላማ ሰውን አያስነሳም በፍጹም አለኝ። ሌላው በጣም የተለየው ደግሞ ስጦታ አዳምጥ ነበር። ልክ ያ ሰው ሲናገር ያን አስቸጋሪ ስሜቴንና ሁኔታዬን ተቀብዬ እሺ ብዬ ቀጠልኩ ማለት ነው። ዛሬ ላለሁበት ከ9 ከ10 በላይ ለሆኑ መዝሙሮች፣ ሲዲዎች፣ የመዝሙር ስራዎች የደረስኩበትን ጊዜና ዘመን እግዚአብሔር በዛ ጊዜ ሰጠኝ ማለት ነው። አያችሁ፣ ድንበሬ ይሄ ነበር። ከዚህም በላይ ነው የኔ ድንበር፣ ከዚህም በላይ። አሁን ስለ ራሴ ልነግራችሁ አይደለም፣ ግን የህይወታችን ድንበር ይሄ ነው ወይ ነው። አሁን የእናንተስ ድንበር ይሄ ይመስላችኋል? የእናንተ ኑሮ ይሄ ይመስላችኋል? ተስፋ በቆርጣችሁ ሞት የምታስቡ ሰዎች፣ ወንድሜም ትሰማኛለህ፣ የደወልክልኝ ነግሬሃለሁ በግል በስልክ። ይሄ ነው የኛ ኑሮ? ይሄ ነው የሆነች ትንሽ ክፍል ውስጥ ሶስት ክፍል ውስጥ ታስሮ መኖር ነው የኛ ኑሮ? እንደዚህ ብለህ አታስብ። እንደዚህ ብሎ ማሰብ በራሱ ትልቅ ፈተና ነው የሚያመጣው። የኛ ድንበር ማዶ እስከ ጤግሮስና እስከ ኤፍራጥስ ወንዝ ድረስ ነው የኛ ሀገር። እግዚአብሔር ለኛ ያሰበልን ይሄ ነው። ወደ ቀኝ ወደ ግራ አትበል።
በራስህ ማስተዋል አትደገፍ። የራስህን ምንድነው የራስህን አስተያየት ተቀብለህ ህይወትን በዛ አትምራ። ወንድሜ ተጠንቀቁ። በዚህ ስሜት ውስጥ ያለን ወንድሞችና እህቶች እኛ ይኸውላችሁ እኛ የኛ መጠን አይደለም ተስፋ መቁረጥ። እኛ የእግዚአብሔር ልጆች ነን። እመኑም አትመኑም ክርስቶስ የሞተልን ልጆች ነን። ሁላችንም እኮ ቀጤማ ራሳችን ላይ አስረን ቤተክርስቲያን ሄደን ሰግደን ነው የመጣ ነው። የሞተልንን ጌታ አስበን የመጣ ነው። ግን እኛ ተስፋ እንቆርጣለን ቤታችን ተቀምጠን። የሞተልን በዓላማ በዋጋ ለትልቅ ክብርና ህይወት ያዘጋጀን ሰዎች ሆነን ሳለ ግን በተስፋ መቁረጥ ነፍሳችን ተይዛለች። ሰይጣን ደግሞ እረፍት የለውም። እረፍት ፍርሃት ይለቅብናል። ፍርሃት ደግሞ ትልቁ ቦታ ውስጣችን ነው ያለው። ውስጣችን ፍርሃት ማለት አጉሊ መነጽር ማለት ነው። ትንሽ በረሮ የምታክለዋን ዝንብ የምታክለዋን ችግር ዳይኖሰር አሳክሎ ያሳየናል ማለት ነው። ዝንብ እኮ ናት፣ ግን መነጽሩ ዳይኖሰር ያሳክለዋል። በቃ እኛ ግራ እንቅልፍ የለም። ከዛ በኋላ እመኑ እግዚአብሔር ልጆች፣ ሰው ሲያምን እውነትን አመነ ማለት ነው። ሲፈራ ደግሞ ውሸትን አመነ ማለት ነው። እና እኛ አለልካችን ነው መቼም የተሳካላቸው እግዚአብሔር የጎበኛቸው በመንፈሳዊ ሕይወታቸውም ወደ ቅድስና ልክ የደረሱ ሰዎች በስጋ ሕይወታቸውም እግዚአብሔር ተስፋ አድርገው የተከናወኑ ሰዎችን ብትጠይቋቸው ልክ እንደናንተ አይነት ስሜት ሰምቷቸው ያውቃል። ነገርኳችሁ እኮ ተስፋ መቁረጥ ያልፈተነው ሰው የለም። ግን ስሙ እስቲ፣ ስትሰሙ ትተርፋላችሁ። ስትሰሙ ትተርፋላችሁ። ራሳችሁን ብቻ አታዳምጡ። አዎ ይሄ የኛ አይደለም። እንደ ኢያሱ በርታ፣ አይዞ፣ ጽና፣ እስከ ኤፍራጥስ ወንዝ ድረስ ነው ድንበርህ ከተባልን አሜን። ለካስ የኔ ድንበር ዮርዳኖስ ማዶ ያለው አይደለም። ለካ የኔ ጠላቶች ኤናቃውያን አይደሉም፣ አሞናውያን አይደሉም፣ ሞዓባውያን አይደሉም። ለካ እነሱን አልፋለሁ፣ ማሸነፍ እችላለሁ። ለካ የሚዋጋ ጌታ አለኝ ብለህ እመን። በቃ እመን። እግዚአብሔር ያግዝ በእውነት። እና እንግዲህ የዛሬው መልእክት ይሄንን ነው የሚመስለው። ቤተሰቦቼ ብዙ ነገር እንደተማርንበት ተስፋ አደርጋለሁ። መቼም በየቀኑ ነው ሰዎች በዚህ መንፈስ የሚመቱት። ብዙ ሰዎችን የመስማት እድል አለኝና የብዙ ሰዎች ከፊሉ ስሜት እስካሁን ድረስ ተስፋ መቁረጥ እንደሚመታቸው ነውና ሁለት ነገሮችን ማሰብ ነው። አንደኛ ድንበራችን ይሄ አይደለም። ሁለተኛ ግባችሁን አስተካክሉ። የምትኖሩበትን ዓላማ የምታምኑበትን ትልቅ ዓላማ አስቀምጡ ለህይወታችሁ። ትልቁ ዓላማ ወደ ትልቅ ቦታ እንድትሄዱ ተስፋ ይሰጣችኋል። አለዛ ዓላማ የሌለው በቃ ዝም ብሎ የሆነ ቦታ ወይ አግብቶ መኖር እንመኛለን፣ እናገባለን፣ ሰርቶ ማደር እንቀጥላለን፣ ወይ ደግሞ company ወይም ድርጅት እንከፍታለን፣ ወይ ውጭ እንሄዳለን። ይሄ ከሆነ የህይወት ግብ ተስፋ እንቆርጣለን። ምክንያቱም እዚህ ጋር ስንደርስ ደግሞ ባዶ ይሆንብናል። ጌታችን እንዳለ ለዛች ለሳምራዊቷ ሴት ከዚህ ጉድጓድ የሚጠጣ እንደገና ይጠማል። እረፍት እኮ የለውም። በቃ የኛ ምኞት እኮ ልክ የለውም እኮ። ስለዚህ በትንሽ ምኞታችን ልክ ለመኖር የምናስብ ከሆነ ተስፋ እንቆርጣለን። ስለዚህ ትልቅ ግብ ይኑረን። ትልቅ ትልቅ የሚያሰራ ግብ፣ ትልቅ ሰማይ የደረሰ ግብ ይኑረን። ጸጋው ከሁላችን ጋር ይሁን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት ይጠብቀን። የዳግሜን የዘማሪ ዳግሜን subscribe ማድረግ እንዳትረሱ። እግዚአብሔር ይባርካችሁ። ቀሲስ አሸናፊ ገብረ ማርያም ነኝ።